ታመለጠች ወይስ ተያዘች የሚለውን ክፍል 36ን እናያለን ማለት ነው። ከጽዮን ጋር እየሮጡ እንግዲህ እየሳሉም ይገኛሉ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት አመሻችሁ? እንዴት ናችሁ? ውድ ቤተሰቦቼ ደህና ናችሁ ወይ? እንግዲህ ስለ ኤፍራታ እናወራለን። ኤፍራታ እንግዲህ እያለከለከች እንዳይዟት እየሮጠች ነው ከጽዮን ጋር። ጽዮን ጋር እንግዲህ ሁለቱም ግራ ተገብተዋል ማለት ነው። እንግዲህ እንዳይዟት ብቻ መልሳ ከተያዘ በጣም ከባድ ነው ለእሷ ማለት ነው፣ ኤፍራታ ማለት ነው። ቤዚም ለናታል ስልክ ስደውል አይሰራም ስልኩ ማለት ነው። ናታልም ደግሞ እንግዲህ ስልኩን ለምን እንደዘጋ አላቅም። ኤፍራታም ሱቅ አጠገብ ሂዳ ይለያዩና ስልክ ትደውላለች ለወንድሟ ማለት ነው። እሷም ወንድምሽን አድኙ ብላ ትልካታለች ማለት ነው። ቤዚም እንግዲህ መነጽሯንና ሻሿን ሰታት ለኤፍራታ ይለያያሉ ማለት ነው ለየብቻ። እሷም ወደ ቤት ከደች፣ ይችኛይቱም ደግሞ እንግዲህ ሱቅ ገብታ ስልክ ለወንድሟ እየደወለች ነው ማለት ነው። ኤፍራታ መልሰው ከያዟት በጣም ከባድ ነው ማለት ነው። የለበሰችውንም ጃኬት አይተውባታል ማለት ነው። ጠብ ያው እሷን እንትን የሚሏት ማለት ነው። በጣም ከባድ ነው ማለት ነው። ትያዛለች አትያዝም የሚለውን እንግዲህ እናያለን ማለት ነው። ፈጣሪ ይጠብቃት ነው የሚባለው። እና እንግዲህ ኤፍራታ የኔ ቆንጆ ማለት ነው። ምንም ማድረግ አይቻልም። መጨረሻውን እየተከታተልን እንገኛለን ማለት ነው። እንግዲህ ተለያዩ፣ ሄዱ፣ ጥርግርግ እያሉ ነው ማለት ነው። ትያዛለች አትያዝም እያል ናታልን አገኘችው ማለት ነው። ቤዚ ማለት ነው። እነዛ ሰዎች እነማን ናቸው ነገረችው ማለት ነው። ያው እንግዲህ እሷም እየፈለጉት ስለሆነ ከቤት እንዳትወጣ ይላት ትለዋለች ማለት ነው። ናታልም ደግሞ እንዴት ልታውቂያቸው ቻልሽ ምናምን ብሎ ይነግራታል ማለት ነው። ደግሞ አንቺን ድጋሚ እንትን ሊሉሽ ነው ወይ ምናምን ይላታል ማለት ነው። ናታልም እየተበሳጨ ማለት ነው። ጽን ንገሪኝ ምናምን ሲላት ምንም ልትነግረው አልቻለችም ማለት ነው። ስለህቱ ብትነግረው ደስ ይለው ነበረ። ያው እንግዲህ እየተጨቃጨቁ ነው ከጽን ጋር ማለት ነው። ከወንድሟ ጋር እየተጨቃጨቀች ነው ማለት ነው። ኤፍራታ እንግዲህ ታምልጥ እያልን ፈጣሪ አድናት እያልን ነው ማለት ነው። እንግዲህ ኤፍራታ አምልጣም ከሆነ ጥሩ ነው። ሌላውን ቀጣይ እናሰማችኋለን።